በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 26 በዚች ቀን ከሰባ ሁለቱ አርድእት አንዱ ቅዱስ ሐዋርያ ጢሞና በሰማዕትነት አረፈ። የጌታ ወንድም የተባለውን ቅዱስ ያዕቆብ ወልደ ዮሴፍ መታሰቢያ ነው። ጥቅምት 26 በዚህ ቀን ጌታችን ከመረጣቸው በሽተኞች ሁሉ ይፈውሱ ዘንድ አጋንንትንም ያወጡ ዘንድ ስልጣንን ከሰጣቸው ከሰባ ሁለቱ አርድእት አንዱ ቅዱስ ሐዋርያ ጢሞና በሰማዕትነት አረፈ። ይህም ቅዱስ ጢሞና ሰማያዊ ሀብትን መለኮታዊ ኃይልን ገንዘብ አድርጎ በሽተኞች ፈወሳቸው፣ አጋንንትም ተገዙለት። ክብር ይግባውና ጌታችን ኢየሱስ ክርስቶስ በሥጋ በምድር ሳለ አገለገለው። ወደ ሰማይም ካረገ በኋላ ሐዋርያትን አገለግላቸው። በ50ኛውም ቀን ጰራቅሊጦስ በወረደ ጊዜ የአጽናኝ መንፈስ ቅዱስ ጸጋ ከእነርሱ ጋር ተቀበለ። ከዚህም በኋላ ሰባት ሆኖ ከተቆጠሩ ዲያቆናት ሐዋርያት ሾሙት። እነርሱም መንፈስ ቅዱስ እውቀትን የተሞሉ እንደሆነ የሐዋርያት ሥራ መጽሐፍ ምስክር ሆኗል። በድቁና አገልግሎትም ጥቂት ካገለገለ በኋላ በልቃ ከሚባል ሀገር በስተምዕራብ በሆነ ስብራ በሚባል ሀገር ኤጲስቆጶስነት ሾሙት። በውስጧም ክብር ይግባውና የጌታችን የኢየሱስ ክርስቶስ ሃይማኖት አስተማረ። ከነነዌያንና ከአይሁድም ብዙዎቹን አጠመቃቸው። የዚህም ሀገር ገዢ ይህንን በሰማ ጊዜ ቅዱስ ጢሞናን ይዞ ጽኑ ስቃይን አሰቃይቶ በእሳት አቃጠለው። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። ዳግመኛ በዚህ ዕለት ቅዱስ ያዕቆብ ወልደ ዮሴፍ መታሰቢያ ነው። ቅዱስ ያዕቆብ የጌታችን ወንድም የተባለውና የኢየሩሳሌም ኤጲስቆጶስ የነበረው ነው። እርሱም የጠራቢው የዮሴፍ ልጅ ሲሆን ከልጆቹ ሁሉ ትንሽ ነው። ድንግል ንጹሕ ሆኖ ከጌታችን ጋር እየተጫወተ እየተጫወተ አብሮ አድጓል። የያዕቆብ ወላጅ እናቱ በልጅነቱ ስለሞተችበት የብርሃኗ እናት የሆነች ወላዲተ አምላክ ድንግል ማርያም የዮሴፍ አረጋዊ በ83 ዓመቱ ጠባቂ ይሆናት ዘንድ ወደ ቤቷ ሲወስዳት ድንግል ማርያም ያዕቆብን የሙት ልጅ ሆና አግኝታው ከወለደችው ከመድኃኔዓለም ክርስቶስ ጋር አብራ ተንከባክባ አሳድገዋለች። ያዕቆብም ከጌታችን ጋር አብሮ እየተጫወተ እያለ አንድ ቀን ትግል ይገጥማሉ። ያዕቆብም ጌታችን አንስቶ ጣለው። ድጋሜም ተያያዙና አሁንም ያዕቆብ ጌታችንን ጣለው። ሶስተኛ ጊዜም እንዲህ ሆነ። ያዕቆብ የልብ ልብ ተሰማውና ለመጨረሻ ጊዜ ድጋሜ ትግል ሲያዙ ግን ጌታችን ያዕቆብን ወደ ሰማይ ወርውሮ መሬት ላይ በኃይል ጣለው። ያዕቆብም እጅግ ደንግጦ ኃይልህን ደብቀህ ቆይተህ አሁን ምነው እንዲህ ታደርገኛለህ? ሲለው ጌታችንም እኔ እኮ ካልጣሉኝ አልጥልም አለው። ከጌታ ዕርገትም በኋላ ቅዱስ ሐዋርያው በኢየሩሳሌም ኤጲስቆጶስ አድርጎ ሾሞታል። ብዙዎቹንም አስተምሮ ወደ ቀናች ሃይማኖት መልሰዋል። ሕዝቡንም የታመሙት ድውያን ሁሉ እያመጡ ይፈውሳቸው ነበር። ከኢየሩሳሌም ውጪ እየሄደ ያላመኑትን አስተምሮ ያጠምቅ ቤተ ክርስቲያን ይሰራላቸው ነበር። ቅዱስ ያዕቆብ በጾም በጸሎት ሆኖ በመቆም ብዛት እግሮቹ አብጠው ነበር። አንድ ቀንም አይሁድ ተሰባስበው መጡ። ጌታችን የማን ልጅ እንደሆነ ይነግራቸው ዘንድ ወደ ያዕቆብ መጡ። እነርሱ ወደ ያዕቆብ የመጡ ጌታችን የዮሴፍ ልጅ እንደሆነ የእርሱም የሥጋ ወንድም እንደሆነ እንዲነግራቸው አስበው ነበር። ነገር ግን ቅዱስ ያዕቆብ ከፍ ካለው ከሶስተኛ መደብ ላይ ወጥቶ ጌታችን የራሱ የያዕቆብና የፍጥረታት ሁሉ ፈጣሪ መሆኑን መሰከረባቸው። ዳግመኛም ጌታችን ፍጹም አምላክ መሆኑን የእግዚአብሔር ልጅ እንደሆነ ከአብ ጋር ትክክል እንደሆነ መሰከረባቸው። ይህንንም በሰሙ ጊዜ አይሁድ እጅግ ተናደዱ። በጽኑ ግርፋትም ካሰቃዩት በኋላ ራሱንም ቀጥቅጦ ገደሉት። ሰማዕትነቱንም ሐምሌ 18 ቀን በድል ተፈጽመዋል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።